ኢየሱስ ክብሬ አትሆንም ከኋላዬ፣ ናና ከፊቱ ኢየሱስ ክብሬ አትሆንም ከኋላዬ። በሰው መሃል ድምቀቴ፣ በሰው መሃል ውበቴ፣ በሰው መሃል ሕይወቴ፣ በሰው መሃል ድምቀቴ፣ በሰው መሃል ሕይወቴ፣ በሰው መሃል ድምቀቴ፣ በሰው መሃል ሕይወቴ፣ በሰው መሃል ክብሬ፣ ናና ከፊቱን ኢየሱሴ ክብሬ አትሆንም ከኋላዬ፣ ናና ከፊቱን ኢየሱሴ ክብሬ አትሆንም ከኋላዬ፣ ናና ከፊቱን ኢየሱሴ ክብሬ አትሆንም ከኋላዬ፣ ናና ከፊቱን ኢየሱሴ ክብሬ አትሆንም ከኋላዬ። በሰው መሃል ድምቀቴ፣ በሰው መሃል ሕይወቴ፣ በሰው መሃል ክብሬ፣ በሰው መሃል ውበቴ፣ በሰው መሃል ድምቀቴ፣ በሰው መሃል ውበቴ፣ በሰው መሃል ክብሬ፣ በሰው መሃል ሕይወቴ። ሃሌሉያ! ጭብጨባ። በማይጠቅም በማይረባ ነገር ልለውጠው አልችልም የዘላለም ክብር። እሱ ነው ከመሬት አንስቶ ያሳመረው ሕይወቴ ውበቱን አፍሶ። ዛሬ ላይ ሰው ጌታ እንደዚህ ሰርቶ ማለት አይችልም እጄ ያረገችው። እኔ ያሳያለሁ ኢየሱስ ነው ብዬ አልደብቀውም ክብሬ በሱ ነው በጌታ ክብር ያየሁት ያንን ዘመን የረሳሁት። ሌላ ሆነ ተቀየረ ክብሬ ገብቶ ቤት ያማረ ያ ክብሬ ዝማሬ እልልታ ለጌታ፣ ይኸው እልልታ፣ ይኸው ጭብጨባ፣ ይኸው እልልታ የታለ? ይኸው ጭብጨባ፣ ይኸው እልልታ፣ ይኸው ጭብጨባ። በማይጠቅም በማይረባ ነገር ልለውጠው አልችልም የዘላለም ክብር። እሱ ነው ከመሬት አንስቶ ያሳመረው ሕይወት ውበቱን አፍሶ። ዛሬ ላይ ጌታ እንደዚህ ሰርቶ ማለት አልችልም እጄ ያደረገችው። እኔ ያሳያለሁ ኢየሱስ ነው ብዬ። በሱ ነው ክብር ያየሁት ያንን ዘመን የረሳሁት። ሌላ ሆነ ተቀየረ ክብሬ ገብቶ ቤት ያማረ ያ ክብሬ ዝማሬ እልልታ ለጌታ፣ ይኸው እልልታ፣ ይኸው ጭብጨባ፣ ይኸው ጭፈራ፣ ይኸው ጩኸቴ፣ ይኸው እልልታ፣ ይኸው ጭብጨባ፣ ይኸው ጭፈራ። እስቲ ስሙ ስሙ ስሙ። ሃሌሉያ! ልቤ እንዲህ ይለኛል፣ አላይ ወደ ኋላ፣ ዓለም አትናፍቀኝ ኢየሱሴ ብቻ። ልቤ እንዲህ ይለኛል፣ አላይ ወደ ኋላ፣ ዓለም አትናፍቀኝ ኢየሱሴ ብቻ። ያ ክብሬ ዝማሬ እልልታ ለጌታ፣ ያ ክብሬ ዝማሬ እልልታ። አይሰማም። ጭብጨባ ጭብጨባ ለእግዚአብሔር ክብር። አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር፣ አደረገልኝ። ተራራዬን ናደው ናደው ሸለቆዬን ሞላ፣ ባህሩን ከፈለ መንገዴን አቀና። አደረገልኝ አደረገልኝ፣ አደረገልኝ አደረገልኝ። ተራራዬን ናደው ናደው ሸለቆዬን ሞላ፣ ባህሩን ከፈለው መንገዴን። ኧረ የተደረገለት ሰው ብቻ በጭብጨባ።
የጠላቴ ዛቻ አይ ማስፈራራቱ ከንቱ ሆኖ ቀረ። ቀደመች ምሕረቱ ሌሊት በእሳት አምድ በደመና በራ። ኧረ ማነው ከልካዬ? ኤልሻዳይ ከረዳዬ። ኧረ ማነው ከልካዬ? ኢየሱስ ከረዳኝ። አደረገልኝ ጌታ፣ አደረገልኝ፣ አደረገልኝ ጌታ፣ አደረገልኝ። ተራራዬን ናደው ናደው ሸለቆዬን ሞላ፣ ባህሩን ከፈለ፣ መንገዴን አቀና። አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ጌታ፣ አደረገልኝ። ተራራዬን ናደው ናደው ሸለቆዬን ሞላ፣ ባህሩን ከፈለ፣ መንገዴን አቀና። ክብሬ አለ ዛሬም ዝማሬ እልልታ ለጌታ ያ ክብሬ ይኸው እልልታ፣ ይኸው ጭብጨባ፣ ይኸው እልልታ። ስሙ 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 ስሙ፣ ልቤ እንዲህ ይለኛል፣ አላይ ወደ ኋላ፣ ዓለም አትናፍቀኝ ኢየሱስን ብቻ። ልቤ እንዲህ ይለኛል፣ አላይ ወደ ኋላ፣ ዓለም አትናፍቀኝ ኢየሱስን ብቻ። ስለዚህ ያ ክብሬ ዝማሬ እልልታ ለጌታ፣ ይኸው እልልታ፣ ይኸው ጭብጨባ፣ ይኸው እልልታ፣ ይኸው ጭብጨባ። እስቲ ይኸው እልልታ፣ የታለ እልልታ? ይኸው ጭብጨባ፣ ይኸው ዝማሬ፣ ይኸው እልልታ፣ ይኸው እልልታ። ሃሌሉያ! አይሰማም ጭብጨባ፣ ታላቅ ጭብጨባ ለእግዚአብሔር ክብር። ሃሌሉያ! እስኪ በጭብጨባ በእልልታ ኢየሱስ ይክበር። ሃሌሉያ!
ሻሎም ሻሎም ሻሎም፣ እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ይሄ pre-recorded የሆነ ቪዲዮ ነበረ። አሁን የተመለከትነው የአምልኮ የእሁድ አምልኳችንን ነው። ከዩቲዩብ ላይ ወስጄን ያስደመጥኳችሁ። እኔም ከእናንተ ጋር አብሬ እግዚአብሔርን በዝማሬው እያመለኩኝ ነበረ። አሁን በሚኖረን የቀጥታ ስርጭት ደግሞ እግዚአብሔርን እናመልካለን አብረን። የሚሰማችሁ ከሆነ ትነግሩኛላችሁ። ይሰማል ወይ? ኢየሱስ ለዘላለም ጌታ ነው። ይሰማል አላችሁ ሁላችሁም እዚህ? ድምጼ ጥሩ ነው። ኢየሱስ ለዘላለም ጌታ ነው። ማስታወቂያ ተናግሬ ነበረ። በተናገርኩት ማስታወቂያ መሰረት አብረን ደግሞ የእግዚአብሔርን ቃል እንከፋፈላለን። የእግዚአብሔርን ቃል መዝገባችንን ሳንለውጥ ልባችንን መለወጥ አንችልም በሚል ርዕስ ነው ከኔ ጋር አብረን የምንከፋፈለው። ዝማሬውን አብራችሁ የተከታተላችሁ ወገኖች በሙሉ እግዚአብሔር አምላክ ይባርካችሁ። አሁን ቀጥታ ወደ ተወደደው ወደ እግዚአብሔር ቃል ነው የምናልፈው። የእግዚአብሔር ቃል ሕይወታችን ነው። የእግዚአብሔር ቃል ሕልውናችን ነው። የእግዚአብሔር ቃል መኖሪያችን ነው። ይህንን ቃል ስንከፋፈል ዛሬ ብዙ ነገር ከኛ ላይ ይራገፋል ብዬ አምናለሁ። መቼስ ሁላችንም ክርስቲያን ስንሆን በአንዴ ፍጹማን ሆነን አልተገኘንም። ፍጹማኖች ሆነን አልተገኘንም። ወደ ፍጹምነት ሙላት እያደግን ስለሆነ የእግዚአብሔርን ቃል መከፋፈል መማማር ያለብን በዛ ምክንያት ነው ብዬ አምናለሁ። ዛሬ ባለው በህይወታችን ላይ ብዙ ነገር እንዲከብዱብን የሆነበት ምክንያት ምንድን ነው ብዬ ስመለከት ከእግዚአብሔር ቃል ብዙ ነገር ተምሬያለሁኝ። Thank you ማርቲ፣ ይሰማል የሚል አይቻለሁ። ጌታ ኢየሱስ ይባርካችሁ። ዳዊትዬ ይሰማል ብለኛል። ዘመናችሁ ይባረክ። እንግዲህ እኔ መዝሙሩንም ከፍቼ comment ኣችሁንም እያየው comment ም እየሰጠሁኝ ነበር። አይቻችኋለሁ። እናንተ አላያችሁኝም። ሰላሜ በያላችሁበት ስፍራ ይድረሳችሁ። ሰላምታዬ በያላችሁበት ስፍራ ይድረሳችሁ። ወዳችኋለሁ። ዘመናችሁ ይባረክ። ቀጥታ የእግዚአብሔርን ቃል ነው የምንከፋፈለው። መነሻ ሀሳቤን የማደርገው በመጽሐፍ ቅዱሳችን በሉቃስ ወንጌል ምዕራፍ 12 ላይ ያለ ቃል ነው። በጣም የተማርኩበትን እግዚአብሔር ዝም ብሎ መጽሐፍ ቅዱስ ገለጥ አድርጌ ሳነብ ሳይሆን ብዙ ጊዜ ወደ እናንተ የምመጣበት በህይወቴ የተማርኩበትን ነገር ይዤ ነው ወደ እናንተ የምመጣው። ይጠቅማል ብዬ አስባለሁ። ለማካፍላቸው ሰዎች፣ ለምወዳችሁ ወንድሞቼ እና እህቶቼ ይጠቅማል ብዬ ስለማስብ ያንን ነገር እንከፋፈላለን።
ዋና ሐሳቤን የማደርገው በዚህ በሉቃስ ወንጌል ምዕራፍ 12 ላይ ቁጥር 32 ላይ ያለውን ሐሳብ ነው ጫን ብዬ የምነካው። ግን እኔ መጀመርና ማንበብ የምፈልገው ከ10 ቁጥሮች በላይ ያለውን ከ22ኛው ቁጥር ጀምሬ ነው ማንበብ የምፈልገው። ክብር ለኢየሱስ ይሁን። አነበዋለሁ በጌታ በኢየሱስ ስም። ለደቀ መዛሙርቱም እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይንም ለሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ ይበልጣልና። ቁራዎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ዕቃ ቤትም ወይም ጎተራ የላቸውም፣ እግዚአብሔርም ይመግባቸዋል። እናንተስ ከወፎች እንዴት ትበልጣላችሁ? ጥያቄ ነው የሚጠይቃቸው። እናንተስ ከወፎች እንዴት ትበልጣላችሁ? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? እንግዲህ ትንሹን ነገር እንኳ የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? አበቦች እንዴት እንዲያድጉ ተመልከቱ፣ አይደክሙም አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከእነዚህ እንዳንዲቱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን በሜዳ የሆነውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እናንተም የምትበሉትን የምትጠጡትንም አትፈልጉ፣ አታወላውሉ። ይህንስ ሁሉ በዓለም ያሉ አሕዛብ ይፈልጉታልና የእናንተም አባት ይህ እንዲያስፈልጋችሁ ያውቃል። ዳሩ ግን መንግስቱን ፈልጉ፣ ይህም ሁሉ ይጨመርላችኋል። ቁጥር 32 ላይ አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋትም ስጡ። ሌባ በማይቀርብበት ብልም በማያጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆች ለራሳችሁ አድርጉ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናልና ብሎ የእግዚአብሔር ቃል ይናገራል። አንድ ደቂቃ አብረን እንጸልይ እስቲ። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ መልካም ዕድል እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ከወገኖቼ ጋር ይህንን ቃል እንድከፋፈል ፈቃድ ስለሆነ ከፍ ከፍ አደርግሃለሁ፣ እባርክሃለሁ። አባት ሆይ በኢየሱስ ስም በዚህ ሰዓት ደግሞ ለልባችን እንድትናገረን በእኔ ታናሽ ባሪያ አልፈ እግዚአብሔር ሆይ ለወንድሞቼ ለእህቶቼ ለእኔም በመንፈስ ቅዱስ እንድትናገረን እንለምንሃለን። እግዚአብሔር ሆይ እኔን ታናሽ ባሪያን እርዳ፣ ከናፍርቶቼን በመንፈስ ቅዱስ እሳት በኢየሱስ ስም ዳሳቸው። ከስጋና ደም ሐሳብ ሳይሆን ከፈቃድህ ከልብህ እንድናገር በመንፈስ እንድታግዘኝ እለምንሃለሁ። ሁሉ ለስምህ ክብር ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ጸለይኩኝ፣ አሜን። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። እንግዲህ ቅዱሳን ተባረኩ። ቅድም የነበሩ የወጡ ሰዎች ሊኖሩ ይችላሉ። አሁንም ደግሞ መዝሙር ብቻ መስሏቸው ወጥተው በዛው ቃሉን ሳይካፈሉ እንዳይሄዱ share ማድረግ ይቻላል። እየተካፈልን አብረን እያለን share ማድረግ፣ comment በመስጠትና like በማድረግ ሰዎች እንዲያውቁ የት እንዳላችሁ እንዲረዱ ማድረግ ይቻላል። Like ማድረግና comment መስጠት ሰዎች ያላችሁበትን ቦታ እንዲረዱ ያደርጋል። ጠቃሚነት አለው ብዬ አስባለሁ። ምናልባት የፎቶ quality የቀነሰ ይመስለኛል። ለምን እንደሆነ አላወቅኩኝም፣ ግን እንቀጥላለን። ከዚህ በኋላ ባሉት ሌሎች ቪዲዮዎች ላይ ነው እንጂ አሁን ማስተካከል የሚቻል አይመስለኝም። ክብር ለኢየሱስ ይሁን። እዚህ ቦታ ላይ እንደተመለከትነው ዋናነት ርዕስ ማስታወቂያም ለመስራት ሞክሬያለሁኝ። በዋናነት ርዕስነት ላስቀምጥ የሞከርኩት ነገር መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናል የሚለውን ቃል ወስጄ መዝገብ ሳይቀየር ልብ አይቀየርም በሚል አይነት ነገር ነው ልነጋገር የፈለግኩት። ዛሬ እግዚአብሔር በረዳኝ መጠን እቺን ነገር ምን ያህል ደቂቃ እንደምወስድ አላውቅም፣ ነገር ግን ጫን ብዬ እናገራለሁ። ብዙዎቻችን ልባችን እንዲለወጥ እንፈልጋለን። ክርስቲያኖች ስንሆን እውነት ነው መጽሐፍ ቅዱስ እንደሚናገር በአእምሯችን መታደስ እየተለወጥን የምንሄድ እንጂ ይህንን ፍጥረታዊውን ሰው ብቻ የምንመስል ሰዎች አይደለንም። ስለዚህ እግዚአብሔር እንደሚለን በቃሉ እንደምንማረው transformed ልንሆን ይገባል። ለውጥ ያስፈልጋል። የአእምሮ ለውጥ፣ የአእምሮ መታደስ። እዚህ ቦታ ላይ ደግሞ የማናግራችሁ እግዚአብሔር ለእኔ የተናገረኝ ያስተማረኝ ነገር የልብ ለውጥ ያስፈልጋል። ብዙ ሰዎች ከእግዚአብሔር ጋር አብረው መጓዝ ያልቻሉት ልባቸው ከእግዚአብሔር ጋር connected ስላልሆነ ነው። ወገኖቼ ታስታውሱ እንደሆነ እስራኤላውያን ከግብፅ ምድር ከወጡ በኋላ እግራቸው ወጥቷል፣ ልባቸው ግን አልወጣም። የልብ ለውጥ ዛሬ ለክርስቲያኖች ያስፈልገናል። ብዙ የኋልዮሽ መንገድ እየሄድን እንድንሳብ እንድንጎተት የሚያደርጉንን ነገሮች ዛሬ በዚህ በእግዚአብሔር ቃል ከላያችን ላይ ቆርጠን እንጥላለን። የልብ ለውጥ መዝገብ ሳይለወጥ ልብ አይለወጥም። ብዙዎቻችን የተቸገርነው እንደዚህ ነው። እውነት ነው፣ እስራኤላውያን ከግብፅ ምድር ወጥተዋል። ነገር ግን ልባቸው አልወጣም። የሆነ ነገር ኮሽ ሲልባቸው የሚመኙት የግብፅን ሽንኩርት ነው፣ የሚመኙት የግብፅን ስጋ ነው። ወገኖች ይሄ እንዳይሆንብን ዛሬ መዝገባችንን እንለውጣለን። ይሄ መዝገብ ምንድን ነው ብዬ ስመለከት በጣም የሚገርም ነገር እግዚአብሔር ዛሬ በማለዳ ለራሴ ተናገረ። ከዚህ በፊት አስቤ የማላውቀውን ነገር በምሳሌ ነው የማስረዳችሁ። ይህን ምሳሌ እኔ create ያደረግኩት ሳይሆን ራሴ በመንፈሴ የተረዳሁት ጌታ መንፈስ ቅዱስ ያስተማረኝን ነገር ነው የምነግራችሁ። አንዳንድ ጊዜ አይታችሁ ከሆነ አንዳንድ ባለጠጎች ቤት ስትገቡ፣ ምሳሌ ነው ማስቀምጥላችሁ። ባለጠጎቹ ቤታቸው ውስጥ ካዝና ካለ ተኝተው አያድሩም። ካዝናቸው፣ ንብረታቸው፣ የደከሙበት የለፉበት ንብረታቸው ቤታቸው ውስጥ ከሆነ ተኝተው አያድሩም። ይጨነቃሉ። ኮሽ ባለ ቁጥር ይነቃሉ። አያችሁ፣ ይሄን ያደረገው ምንድን ነው ሲባል ቤታቸው ውስጥ የሰበሰቡት መዝገብ ነው። ይህንን መዝገብ ወይንም ገንዘባቸው የለፉበትን ነገር ቤታቸው ውስጥ ማስቀመጣቸው ስጋት ይኖርባቸዋል። ይህንን ነገር መጥቶ ሌባ ይሰርቀው ይሆን? እሳት ይቃጠል ይሆን? የተለያዩ አይነት ስጋቶች ዛሬ በምንኖርበት በተለያየ ምድር ላይ ተቀምጠን ባለንበት ስፍራ ላይ የሰው ልጆች ስጋት የምንላቸው ነገሮች አሉ። እነዚህ ነገሮች ስጋታችንን፣ መዝገባችንን አስተማማኝ የሚባልበት ቦታ እስካላስቀመጥን ድረስ በጭንቀት እናልቃለን። መጽሐፉን ስትመለከቱት አትጨነቁ የሚል ነው። ከፍ ብሎ ያለውን ቃል እንድትመለከቱ የፈለግኩት ለዚህ ነው። ከ32 በፊት ያለው ከ22 ጀምሬ እስከ 31 ያነበብኩላችሁ ቃል የሚናገረው የሚበልጠውን ነገር እያሳያቸው ነው። ኢየሱስ ክርስቶስ የሚናገረው ነፍስ ከመብል ይበልጣል፣ ሰውነትም ከልብስ ይበልጣል። ስለዚህ እናንተ የምትጨነቁለት ነገር ትንሽ ነገር ነው እያላቸው ከነገራቸው በኋላ የእግዚአብሔር ልጆች በክርስቶስ ኢየሱስ አምነን የዳንን እኛ ሰዎች ልንጨነቅበት የማይገባውን ነገር እያሳየ ይነግረናል። አሁን የምትጨነቁበት ነገር ይላል። አሁን የምትጨነቁበት ነገር ዓለማውያን የሚጨነቁበት ነገር ነው። አሁን የምታለቅሱበት ነገር ዓለማውያን የሚያለቅሱበት ነገር ነው። እንደ እግዚአብሔር ልጅ የምትጨነቁበት ነገር ሊኖራችሁ አይገባም እያለን ክርስቶስ ኢየሱስ በምሳሌ እየነገራቸው ነው። በጣም የሚገርማችሁ አበቦችን ተመልከቱ። አበቦች አይፈትሉም፣ ነገር ግን ሰለሞን እንኳን በክብሩ ወራት እንደነሱ አላጌጠም፣ እንደነሱ አላበበም እያለ ከተናገራቸው በኋላ እናንተ አባታችሁ እምነት የጎደላችሁ ነው የሚላቸው። ምክንያቱም ወገኖቼ ሰው መጨነቅ የሚጀምረው እምነት ሲጎድለው ነው። አባታችን የእኛ አባት የአበቦቹ አባት አይደለም፣ የወፎቹ አባት አይደለም። የኛ አባት አበቦችን ያስጌጣቸዋል። የሚቃጠለውን ወደ እቶን እሳት የሚጣለውን እንደዚህ ካስዋበው እናንተንማ እንዴታ እያለ ኢየሱስ ክርስቶስ ለደቀ መዛሙርቱ ይናገራል። ዛሬ ወገኖቼ ምንድን ነው ያስጨነቀን? አንድ ነገር የሚያሳርፍ ነገር ይዤ መጥቻለሁ። ኢንሹራንስ ግቡ አልላችሁም። አስተማማኝ ዋስትና በአስተማማኝ እጅ ላይ ኖት ያሉት የሚል የተለያዩ የኢንሹራንስ ሰዎችን ልባቸውን ለማሳረፍ ስራቸውን ተረጋግተው እንዲሰሩ የሚደረግ ጥረት አለ። ዓለማዊ መፍትሄ አለ። ነገር ግን መንፈሳዊውን መፍትሄ ይዤ ነው የመጣሁት። መጽሐፍ ቅዱስ እንደሚናገር ምንድነው ሲባል ጊዜ መዝገባችንን እንቀይራለን። መዝገባችንን ከቀየርን አሁን ለምሳሌ አንድ ባለጠጋ ሰውዬ ራስጌው ትራስጌው ላይ የለፋበት እድሜ ልኩን የሰራበት ገንዘብ ከሌለ ኮሽ ሲል አይደነግጥም። አሁን ብዙዎቻችን ክርስቲያኖች ነን እንላለን። መዝገባችን ካለመቀየሩ የተነሳ ህይወታችንን በስነ ስርዓት ሊጠብቀን በሚችለው በእግዚአብሔር እጅ ላይ ካለመጣላችን የተነሳ እንደነግጣለን፣ እንበረግጋለን፣ እንነሳለን። ምን ሆንን እንላለን። ምንም አልሆንም። የሆነውን ነገር እነግራችኋለሁ። ኮሽታዎች እንዳያስደነግጡን፣ ሊመጡ ያሉ የመከራ ስጋቶች እንዳያስፈሩን ዛሬ ህይወታችንን ሊጠብቀው ታማኝ በሆነው በእግዚአብሔር እጅ ላይ እንድናስቀምጥ መጽሐፍ ቅዱስ ይነግራል። በእግዚአብሔር እጅ ላይ ያልተቀመጡ ነፍሶች ሁል ጊዜ በርጋጋዎች ናቸው፣ ይደነግጣሉ። ጴንጤ ሆነው ኦርቶዶክስ ሆነው ችግር የለም። እኔ ስለ ሃይማኖት አይደለም የማወራው። አያችሁ። ነገር ግን ከተለወጥን በኋላ ሃይማኖታችንን ከለወጥን በኋላ እኛ በአእምሯችን መታደስ ካልተለወጥን፣ መዝገባችን ካልተለወጠ ወገኖች ችግር ውስጥ ነን ያለነው። ዛሬ በጌታ በኢየሱስ ክርስቶስ ስም እንደ እግዚአብሔር ቃል እንደ እግዚአብሔር ሰው እናገራለሁ። መዝገባችን መለወጥ ይሁንልን። መዝገባችንን ካልለወጥን እድሜ ልካችንን እንደፈራን እንኖራለን። እግዚአብሔር ልጆቹን ከመከራ ስጋት ያሳርፍ። ከመከራ ብቻ አይደለም፣ ከመከራ ስጋት ሊመጣ እንደዚህ አይነት ችግር ይመጣ ይሆንን ከሚባል ብዙዎቻችን የእግዚአብሔር መንፈስ ተናግሮኛል። ብዙዎቻችን በመከራ ውስጥ ብቻ ሳንሆን ያለነው በመከራ ስጋት ውስጥ ነን ያለነው። ብዙዎቻችን ዛሬ በሚባል ቀን የምንበላውን አላጣንም፣ እየበላን ነው። ነገር ግን ነገ ምን እበላለሁ የሚባል የመከራ ስጋት፣ የረሃብ ስጋት አለ። No፣ በታመነው ጌታ እጅ ላይ ህይወታችንን ካስቀመጥን ስለ ነገ አንፈራም። ላምጣላችሁ። ስለዚህ ስላነሳውላችሁ ስለ ሀብታም ሰው ምሳሌ፣ ይሄ ሀብታም ሰውዬ ምንድነው የሆነው? ተመልከቱ። ገንዘቡን ራስጌው አስቀምጦ በጨለማ እየተነሳ ኮሽታ ሰማው እያለ ሳይተኛ እንደማያድረው ሁሉ አንድ ነገር ማድረግ አሰበ። ይሄ ነገር እያስፈራኝ ስለሆነ ሌባ ቢመጣ ልዘረፍ ስለምችል፣ እሳት ቢመጣ ሊቃጠልብኝ ስለሚችል ብሎ አስተዋይ ሰው ሆኖ ገንዘቡን ሁሉ አውጥቶ ከሱ በተሻለ ሁኔታ ሊጠበቅበት በሚችለው ስፍራ ላይ ያስቀምጣል። የት አትሉኝ? ባንክ ቤት ያስቀምጣል። ገንዘቡን ባንክ ቤት ያስቀምጣል። ከዛስ አርፎ ይተኛል። ኮሽ ሲል አይደነግጥም። አያችሁ፣ ዛሬ አርፈን ያልተኛነው፣ ማረፍ ያልቻልነው ህይወታችንን ለበላይ ጠባቂ በሙሉ ለሙሉ ስላልሰጠን፣ በሙሉ ለሙሉ ስንሰጥ ህይወታችንን የበላይ ጠባቂ የሆነው ከእጁ ላይ ማንም መጥቶ የማይቀማው ጌታ እኛን ያሳርፈናል። ወገኖቼ ህይወታችንን ለታመነው ጌታ ለእግዚአብሔር እንድንሰጥ ይሁን። ነገራችንን፣ ስራችንን፣ ህይወታችን፣ ሁሉንም ነገራችንን ለእግዚአብሔር አደራ እንድንሰጥ ያስፈልጋል። ስለዚህ ይሄ ሰውዬ ገንዘቡን ወስዶ ባንክ ቤት ካስገባ በኋላ የሰላም እንቅልፍ ይተኛል። የምነግራችሁ ባንክ ቤት ሊዘረፍ ይችላል። አያችሁ፣ እኛ አምነን አደራ የሰጠናቸው ይጠበቃል ብለን ያስቀመጥነው ቦታ ላይ የሆነ ነገር ሊፈጠር ይችላል። ነገር ግን ምንም የማይፈጠርበት፣ ከእጁ ሰው መጥቶ የማይቀማው፣ የማይዘረፍ፣ ብል የማይበላው ነው የሚለው መጽሐፍ ቅዱስ። አያችሁ፣ ብል በማይበላው ቦታ ላይ እናስቀምጠው ነገራችንን፣ ትዳራችንን፣ relationship ኣችንን፣ አገልግሎታችንን በሱ እጅ ላይ ስንጥለው ወገኖቼ ማረፍ ይሆንልናል። ዛሬ ብዙ ሰዎች በጭንቅ፣ በመቅበዝበዝ፣ በተለያየ አይነት ነገር ውስጥ ክርስቲያን ሆኖ መጨነቅ አይቻልም። ይሄንን ነገር ካላወቅን ብቻ ነው የምንጨነቀው። ስለዚህ መጽሐፍ ቅዱስ ሲናገር እንዴት ነው ስለምትበሉት የምትጨነቁት? ሰውነት የሚባል የከበረ ነገር አለ አይደለም ወይ? ከልብስ በፊት ያለ ሰውነት አለ፣ ከመብል በፊት ያለ ነፍስ አለ። ስለዚህ ነፍስን የሰጣችሁ ጌታ እንዴት ነው ስለ መብላችሁ የማያስበው? ልብስን የሰጣችሁ፣ ሰውነትን የሰጣችሁ ጌታ እንዴት ነው ስለ ልብሳችሁ የማያስበው ብሎ ኢየሱስ ክርስቶስ ሲነግራቸው እንመለከታለን። ወገኖቼ ዛሬ በጌታ በኢየሱስ ክርስቶስ ስም ማረፍ፣ በእግዚአብሔር ላይ መጓደድ ይሁንልን። ያለንን ነገር ሁሉ በእርሱ እጅ ላይ ማስቀመጥ ይሁንልን። እንደውም ከምድራዊው ነገር ዓለማውያኖች ከሚሮጡለት ከሚጨነቁለት ነገር አውጥቷቸው የከበረውን ነገር ሲያሳያቸው እንመለከታለን። ጌታችንና መድኃኒታችን ኢየሱስ ስሙ ለዘላለም የተባረከ ይሁን። እንኳን የእርሱ ሆንን ወገኖቼ። ዓለም ጋር ስትሄዱ ጭንቃችሁን ነው የሚያበዛው። ኦ ይሄ ነገር እኮ ሊጠፋ ይችላል፣ ኢንሹራንስ ያስፈልጋል። ያለ ኢንሹራንስ ለመኪና ኢንሹራንስ፣ ለቤት ኢንሹራንስ፣ አሁን የቀረው የሌለው የትዳር ኢንሹራንስ ብቻ ነው። ብዙ ኢንሹራንሶች አሉ። ይሄ ነገር fail ሊያደርግብህ ሊወድቅብህ ይችላል ብለው ሰዎች በስጋት በጣም ካስፈራሯችሁ በኋላ ኢንሹራንስ እንድትገቡ ዛሬ መንፈሳዊውን ኢንሹራንስ ነው የምነግራችሁ። ቢከስርባችሁ መልሶ የሚከፍላችሁ አይከስርም እንጂ፣ ነገራችሁ ቢወድቅ መልሶ ሊያነሳውን የሚችል አይወድቅም እንጂ፣ ነገራችሁ ቢጠፋ መልሶ ሊያስገኘው የሚችል አይጠፋም እንጂ፣ ነገራችሁ ቢሞት እንኳን መልሶ ሕይወትን ሊሰጠው የሚችለውን ጌታ ኢንሹራንስ እየነገርኳችሁ መንፈሳዊ ኢንሹራንስ ይሄ ነው። እግዚአብሔር ወደዚህ አይነት መረዳት ሁላችንን የሚሰባ ወገኖቼ፣ እንዳንጨነቅ፣ እንደ ዓለማውያን እንዳንጨነቅ፣ ተስፋ እንደሌላቸው፣ ጌታ እንደሌላቸው፣ በራሳቸው ፈቃድ ወጥተው እንደሚገቡ፣ ራሳቸውን እንደሚያስተዳድሩ፣ ራሳቸውን የሚመግቡ እንደሚመስላቸው፣ በእውቀታቸው በጉልበታቸው የሚበሉ እንደሚመስላቸው ሰዎች እንዳንሆን ዛሬ እግዚአብሔር ይህንን ቃል በምክር እያስተላለፈልን ነው። ስለዚህ ኢየሱስ ክርስቶስ ሲናገር እንደዚህ አላቸው፣ አበቦች እንዴት እንዲያድጉ ተመልከቱ፣ አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከእነዚህ እንደ አንዲቱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን በሜዳ የሆነውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት ካለ በኋላ እናንተም የምትበሉትን የምትጠጡትንም አትፈልጉ፣ አታወላውሉ። አትፈልጉ ማለት we are not after food።
ከምግብ በኋላ የምንሮጥ፣ ከስኬት በኋላ የምንሮጥ፣ ከሆነ ነገር ጀርባ የምንሮጥ ሰዎች አይደለም። እኛ የምንፈልገውን ነገር የምናውቅ ሰው። ይሄ ትምህርት ብዙ በቤተ ክርስቲያን የማይሰበክበት ምን ምክንያት እንዳለ አይገባኝም። ሰዎች ግን አይነኩትም። እነግራችኋለሁ ዛሬ በጌታ በኢየሱስ ስም በክርስቶስ ኢየሱስ አምነን የዳንን ሰዎች ከስኬት ጀርባ፣ ከክንዋኔ ጀርባ፣ ከምግብ ጀርባ፣ ከእድገት ጀርባ የምንሮጥ አይደለም። እነዚህ ሁሉ ከኛ ጀርባ የሚከተሉ ናቸው። እኛ ልንከተለውና ልንፈልገው የሚገባንን ነገር ጠንቅቀን እናውቃለን። ኢየሱስ ለዘላለም ጌታ ነው። ስለዚህ አታወላውሉ፣ አታወላውሉ ካለ በኋላ አትፈልጉት ይላል። አትፈልጉት ካለ በኋላ አታወላውሉም ይላል። ወገኖቼ ልናወላውል አይገባም። ሁለት ፍለጋ የለም፣ ፍለጋ አንድ ነው። ኢየሱስ ለዘላለም ጌታ ነው። ይህንን ፍለጋ ስንረዳ፣ ትክክለኛው የህይወት track ውስጥ ስንገባ፣ እነዚህ ዓለማውያን የሚፈልጓቸው ነገሮች እኛን እየፈለጉ የሚመጡ ናቸው። እየፈለጉ ያለሽበት ቦታ እየፈለጉ፣ ያለህበት ቦታ፣ ያለንበት ቦታ እየፈለጉ ይመጣሉ። መጽሐፍ ሲናገር በረከት በጻድቅ ሰው ራስ ላይ ነው ይላል። አያችሁ፣ እኛን ፈልገው ነው የሚያገኙን። በረከት የሚባል ነገር እኛን ነው የሚያገኘን። እኛ የበረከት ምንጭ የሆነውን ጌታ፣ የነገሮች ሁሉ መገኛ የሆነውን ጌታ እግዚአብሔርን የምንከተል ሰዎች ነው። ወገኖቼ በምድር ላይ ስንኖር የህይወት ስነ ስርዓት የሆነውን ትልቁን መርህ ካልተከተልን በጣም ምስኪኖች ነን። በሃይማኖት ቤት እየኖርን ከእግዚአብሔር ጋር እንተጣጣለን። ምንድነው ይሄ የህይወት ሚስጥር ብላችሁ ካላችሁ አንድ ትልቅ ነገር እነግራችኋለሁ። የህይወት መመሪያ የሆነ ነገር፣ እኛ የተፈጠርንለትን ነገር እናውቃለን። ለተፈጠርንለት ጌታ ስንኖር የተፈጠረልን ነገር ያገኘናል። ሩቅ ቦታ አልወስዳችሁም። ሳኦልን ተመልከቱት። ሳኦል አህያውን ይፈልጋል። አህያ ፍለጋ ነው ወደዛ ወደዚህ የሚዳክረው። ነገር ግን እግዚአብሔር ሳኦልን እየፈለገው ነበር። ነገር ግን ልክ ለሳኦል ለእግዚአብሔር ሲገኝ አህዮቹ ተገኙ። ብዙ ነገራችን የጠፉት ከእግዚአብሔር ስለጠፋን ነው። ይህንን ነገር በጣም እርግጠኛ ሆኜ እነግራችኋለሁ። ለእግዚአብሔር ስንገኝ፣ እግዚአብሔር የሚፈልገውን ነገር ስናደርግ ነገሮቻችን ይገኛሉ። ዛሬ እግዚአብሔር በፊቱ እንድንገኝለት ይህንን መልእክት እየተናገራል፣ ለእኔም ጭምር እንድንገኝለት። ጌታ ሆይ የቱ ጋ ነው እንድገኝ የምፈልገው? የቱ ጋ ነው እንድኖርልህ እንድመጣልህ የምትፈልገው? እንዴት እንድሆን ነው የምትፈልገው? ፈቃድህን አሳውቀኝ፣ ለፈቃድህ ልኑር ብለን የምንልበትን ፈቃድ እግዚአብሔር ይስጠን። ታስታውሳላችሁ እነዛ ሁለት እህትማማቾች ማርያም እና ማርታ። ማርያም ከኢየሱስ ክርስቶስ እግር ስር ቁጭ ብላ፣ ማርታ ግን ኢየሱስን ለማገልገል ደፋ ቀና ትል ነበር። እንዴ እንድታግዘኝ ንገራት እንጂ ብላ ማርያም ለኢየሱስ ክርስቶስ በጠቆመችው ጊዜ ኢየሱስ ክርስቶስ አንድ ነገር ተናገረ። ማርያም መልካም ዕድልን መርጣለች፣ ከእሷም አይወሰድባትም ማለት። ብዙዎቻችን የምንሄድበትን አቅጣጫ አናውቅም፣ ነገር ግን እንደክማለን። ድካማችን ጥሩ ነው። መጽሐፍ ቅዱስ ስሩ ልፉ ይላል። መስራት አለብን። እንደ ዓለማውያን ይሄ exhausted ያለበት ድካም ያለበትን ሳይሆን መስራት ባለብን አቅጣጫ መስራት አለብን። ነገር ግን ወገኖቼ የእግዚአብሔር ፈቃድ በሌለበት ቦታ ላይ እንዳንሰማራ የእግዚአብሔርን ፈቃድ ማወቅ የሚባል ቁልፍ ትምህርት አለ። የክርስትና ፈቃዱን ማወቅ እንዲሆንልን። ስለዚህ ፈቃዱ ምንድነው ከተባለ እኛ ለተፈጠርንለት ነገር ልንኖር ይገባናል። ይህን ነገር ካለማወቅ እድሜያችን መባከን ነው። ኢየሱስ ክርስቶስ እዛ ቦታ ላይ ይህንን ምሳሌ ያነሳውበት፣ የማርያምንና የማርታን ምሳሌ ያነሳውበት ምክንያት ኢየሱስ ክርስቶስ እዛ ቦታ ላይ አንድ ነገር ተናገረ። የሚያስፈልገው ጥቂትና አንድ ነው። በብዙ ትጨነቂያለሽ፣ በብዙ ትደክሚያለሽ አላት ለማርታ። ወገኖቼ ስንቶቻችን እንሆን በብዙ የምንደክመው፣ በብዙ የምንጨነቀው? ዛሬ እንደ ክርስቶስ ኢየሱስ ቃል እናገራለሁ። የሚያስፈልገው ጥቂትና አንድ ነው። እሱንም ማርያም መርጠዋለች። ምንድነው ከተባለ ቁጭ ብሎ በእግዚአብሔር እግር ስር ፈቃዱን ለማወቅ ራስን ማስተማር። በጌታ በኢየሱስ ስም ይሁንልን። በእግዚአብሔር ስር፣ በእግሩ ስር፣ በቃሉ ስር ቁጭ ብሎ የእግዚአብሔርን ቃል በመማር ህይወታችንን መምራት ይሁንልን። ወገኖቼ ይህን ጊዜ ህይወታችን የተስተካከለ ይሆናል። ልመልሳችሁ፣ ኢየሱስ ክርስቶስ ምን አላቸው? አሕዛብ የሚፈልጉትን ነገር አትፈልጉ፣ እነሱ የሚፈልጉትን አትፈልጉ ካለ አታወላውሉ። እኛ የተጠራንበት ትክክለኛው መንገድ ልንሄድ ነው። በትክክለኛው መንገድ ላይ መገኘታችን ኪሳራ ያለበት ቢመስልም ከአንዳች ነገር ግን አያጎድለንም። እግዚአብሔርን ማምለካችን፣ ፈቃዱን መኖራችን፣ በቅድስና መኖራችን ወገኖቼ ያለንበትን ቦታ በእርግጠኛነት እነግራችኋለሁ በረከት የሚያገኘን ቦታ ነው።
ብዙዎች ይህን ነገር አይረዱም። በአሕዛብ የተበለጡ ይመስላቸዋል። ክርስቲያን ሆኖ በቅድስና በጽድቅ ሲያገለግሉ ሲኖሩ ይሄ ነገር መበለጥ ያለበት ይመስላቸዋል። እከሌ እኮ ሰርቆ፣ እከሌ አጭበርብሮ እንደዚህ ሆነ ብለው የቅድስናቸውን መስመር፣ የጽድቅን መስመር፣ እግዚአብሔርን የሚከተሉበትን መስመር፣ በእውነትና በጽድቅ የሚሰሩበትን የሚያገለግሉበትን መስመር ትተው ይወጣሉ። ብዙ ሰዎች እግዚአብሔር ስለተናገረኝ ነው የምናገረው። እንግዲህ ይህንን ጠቅላላ መልእክት አንዳንድ መሃል ላይ የምናገራቸው በጣም የሰራዊት ጌታ እግዚአብሔር እንዲህ ይላል ብዬ እንኳን ብል ድፍረትን የማገኝባቸው የሰማኋቸው እርግጥ የሆኑ ድምጾችን ነው የምናገረው። ብዙ ሰዎች የኃጢአተኞችን መንገድ ተመልክተው ከመንገድ ወጥተዋል፣ exit አድርገዋል። የጽድቅ መንገድ አያዋጣኝም፣ ከሰርኩኝ፣ እስከ መቼ ባዶ እጄን ቀረሁ፣ ሰዎች ሳቁብኝ፣ ሰዎች ተሳለቁብኝ ብለው ከጽድቅ መንገድ exit የሚያደርጉ ሰዎች አሉ። እንዳታደርጉ ነው ይህንን ቃል እንዳናደርግ እኔም ጭምር። እኔ የመልእክቱ ተቀባይ ስለሆንኩኝ የማይመለከተኝ አይደለም። የመልእክቱ ተቀባይ ብሆንም የሚመለከተኝ ነው። እስከ መጨረሻ ድረስ በጽድቅ ጎዳና በቅድስና ጎዳና እንድንኖር አሕዛብን አይተን የማያምኑ ሰዎችን አይተን ወይም ደግሞ አመንን ብለው በማጭበርበር ጎዳና ላይ የተሳኩትን የተሰማሩትን ሰዎች አይተን ጎድሎብን እንዳንወጣ ጨክነን የጽድቅን ጎዳና እስከ ፍጻሜው እንድንጨርስ ወገኖቼ እንደ አሕዛብ እንዳናወላውል መጽሐፍ ቅዱስ ይመክራል። እንዳታወላውሉ፣ እንደ አሕዛብ አታወላውሉ። እነሱ የሚፈልጉትን አትፈልጉ። መሰረታችንን እናውቃለን፣ መገኛችንን እናውቃለን፣ መቆሚያችንን እናውቃለን፣ መደምደሚያችንን እናውቃለን። የተጠራ ነው በጽድቅና በቅድስና ልንኖር ነው። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ክርስቶስ ምን አላቸው? ልመልሳችሁ ወደዛ ቃል። ኢየሱስ ክርስቶስ አታወላውሉ፣ አትፈልጉ ካለ በኋላ አታወላውሉም ብሎ ሲላቸው እንመለከታለን። ልቀጥል። ይህንስ ሁሉ በዓለም ያሉ አሕዛብ ይፈልጉታልና የእናንተም አባት ይህ እንዲያስፈልጋችሁ ያውቃል። እሱ ያውቃል። እናንተ ስለፈለጋችሁ አታገኙትም። ነገር ግን በእግዚአብሔር እውቀት ውስጥ ያለን ነገር ወገኖቼ፣ የእግዚአብሔርን አዋቂነት እስካልተረዳን ድረስ ማረፍ አንችልም። የሚያስፈልግሽ ነገር አሁን በተባለ ሰዓት immediately እግዚአብሔር ይሄ ነገር ያስፈልገኛል ብለሽ የምትይው ነገር እግዚአብሔር እንደሚያውቅ እስካላወቅሽ ድረስ አታርፊም። በጣም እርግጠኛ ሆኜ ነው የምነግራችሁ። የእግዚአብሔርን ቃል እኔ የተሰራሁበትን የኖርኩበትን የጠቀመኝን ቃል ነው ወደ እናንተ ይዤ የመጣው። ማረፍ ያለው እግዚአብሔር የሚያስፈልገንን ነገር እንደሚያውቅ ስናውቅ ብቻ ነው። ኢየሱስ ክርስቶስ እረፉ፣ እነሱ የሚፈልጉትን አትፈልጉ ምን ማለታችሁ ነው ካለ በኋላ አሁን የሚያስፈልጋችሁን ነገር እናንተ የምትፈልጉትን አይደለም። ምንድነው ሳሚ የሚያስፈልገው? ምንድነው ከሊት የሚያስፈልጋት? ምንድነው ከሌ የሚያስፈልገው ብሎ እግዚአብሔር ያውቃል። ስለዚህ የእግዚአብሔርን እውቀት ካወቀ በኋላ እግዚአብሔር የሚያስፈልገኝን ነገር ካወቀ በኋላ ጸጥ አይልም፣ ይሰጠኛል። ቸር አባት ነው፣ ደግ ጌታ ነው። ስለዚህ በእግዚአብሔር መርህ ውስጥ፣ በእግዚአብሔር ስነ ስርዓት ውስጥ፣ በእግዚአብሔር መስመር ውስጥ መኖሬን ብቻ ነው ሁል ጊዜ check ማድረግ ያለብን። ይሄ ማለት አትጸልዩ ማለት አይደለም። እንጸልያለን። ነገር ግን የምንጸልየው እንደ እግዚአብሔር ፈቃድ እንዲሆንልን። ብዙ ሰዎች የሚያስፈልጋቸውን አይደለም ከእግዚአብሔር የሚጠይቁት። ልብ ብላችሁ ስሙ። የሚፈልጉትን ነገር ይጠይቃሉ። የሚፈልጉት ነገር ምንድነው ሲባል አንዳንዱ በጽድቅ ባልሆነ ጎዳና ላይ መሄድና በህይወቱ ድምዳሜ ላይ ችግር ያለበትን ነገር ይፈልጋል። ለዚህ ነው መጽሐፍ ቅዱስ ሲናገር በሰው ዓይን ፊት ቅን የምትመስል መንገድ አለች፣ ቅን ናት፣ ይወዳታል፣ መልካም ናት፣ ነገር ግን ፍጻሜዋ የሞት ነው ይላል። እግዚአብሔር ፍጻሜው ሞት ከሆነ መንገድ በዓይናችን ፊት ዛሬ በተባለ ጊዜ ውብ ሆኖ የተሳለውን ነገር ከመፈለግ ያንን መንገድ ከመጠብጠብ ይመልሳል። ይሄ ቃል የመጣው በዚህ ምክንያት ነው። የማንንም እጅ እግዚአብሔር አይጠመዝዝም፣ ማንንም አያስገድድም። እግዚአብሔር በመርሁ በፍቅሩ በምክሩ እንድንኖር ነው ዛሬ የሚናገር እየተናገረ አለ። እንመለስ፣ ወደ እግዚአብሔር ሐሳብ እንግባ፣ ወደ እግዚአብሔር ፈቃድ እንግባ ወገኖች። ይህ ካልሆነ ግን ምስኪኖች ነን። በእምነት ቤት እንገኛለን፣ ምስኪኖች ነን። እወቁ አላቸው። ምን እንወቅ ሲል የሚያስፈልጋችሁን የሚያውቅ ደግ ጌታ አለ በሰማይ። መጽሐፍ ሲናገር እረፉ እኔም አምላክ እንደሆንኩ እወቁ። አምላክ ምንድነው ሲባል ሁሉንም አዋቂ ነው። አምላክ ሁሉንም የሚረዳ ነው። በአንድ ጊዜ በሁሉም ቦታ የሚገኝ ነው። አምላክ ይህ ነው። አምላክን እንደ አምላክነቱ ካላወቅን፣ አምላክን እንደሆነ ጣዖት ከተረዳን ወገኖቼ እግዚአብሔር በልባችን የምንፈልገውን ነገር እንደሚያውቅ ልንረሳ እንችላለን።
ይህንን ከረሳን ደግሞ መቅበዝበዛችን ይበዛል። ዛሬ መቅበዝበዛችንን የምናቆምበት፣ ሁሉን ለሚያውቀው ጌታ፣ ሁሉን ለሚረዳው ጌታ ሁሉንም አስረክበን ነገራችንን አስረክበን የምናርፍበትን ቃል እግዚአብሔር በመንፈስ ቅዱስ አማካኝነት እየተናገረ ማረፍ ይሁንልን ወገኖቼ። አንቅበዘበዝም፣ አንዳክርም፣ እዛና እዚያ አናወላውልም። ያለንበት መንገድ ከገባን በቃ የህይወት ድል ነሺዎች እኛ ነን። በእውነት ነው የምነግራችሁ፣ ስለ ምድራዊውም ስለ ሰማያዊውም ነገር ነው። በህይወቱ ድል የሚነሳ ሰው ድል ለነሳው አክሊልን ትሰጠዋለህ ተብሎ እንደተጻፈ ድል ለነሳው ሽልማት የሚዘጋጅለት ማን ነው ካላችሁ ያለበትን track ጠንቅቆ የሚያውቅ፣ ሲርበው መስመሩን የማይቀይር፣ ሌሎቹ ከሱ የበለጠ ያደጉ ሲመስሉት መስመሩን የማይቀይር ሰው እሱ ትክክለኛ የድል ነሺ ህይወትን እየተጓዘ አለ። ዛሬ የድል ነሺ ህይወትን እንድንጓዝ እግዚአብሔር ይርዳን። በትክክለኛው track ላይ፣ በትክክለኛው መስመር ላይ፣ በጽድቅ ጎዳና፣ በቅድስና ጎዳና እግዚአብሔር የሚያስፈልገኝን ያውቃል። ለመብላት ብዬ እውነትን አልሸቅጥም፣ ለመልበስ ብዬ እግዚአብሔር የሰጠኝን የከበረ ሰውነት አላዋረድም ብሎ የሚል ሰው የተባረከ ነው። ብዙ ሰዎች ለልብስ ብለው ሰውነታቸውን ያዋርዳሉ፣ ለመብል ብለው ነፍሳቸውን ይጥላሉ። በጌታ በኢየሱስም ያዩንብን። ይሄ ነገር ስለተምታታባቸው ነው። ዓለማውያኑ ይሄ ነገር ውዥብር ብሎባቸዋል። ኢየሱስ ክርስቶስ መጣና አንድ ጥያቄ ልጠይቃችሁ፣ ነፍስ ከመብል አይበልጥም ወይ? እናንተ የምታስቡት ሰው ነፍሱ የሚጠገነው ስለበላ እንደሆነ ነው። እውነት ነው። እናንተ ግን የምትኖሩት ስለበላችሁ ሳይሆን ጌታ ስላኖራችሁ ነው። ነፍስ ይበልጣል ከመብል። ወገኖች የሚበልጠውን ነገር፣ የተሻለውን ነገር፣ የከበረውን ነገር ካልተረዳን በተዋረደው ነገር የከበረውን ነገር መጣል እንጀምራለን። ይሄ ደግሞ በኢየሱስ ስም አይሁንብን፣ አይሁንብን። ስለዚህ የከበረውን የተሻለውን ነገር እንረዳ ሲባል ነፍስ ከምግብ ይበልጣል፣ ሰውነት ደግሞ ከልብስ ይበልጣል። ወገኖቼ ለልብስ ብለን ሰውነታችንን አናዋርድም። ለመልበስ ለማጌጥ ብለን ሰውነታችንን አናዋርድም። የከበረ ሰውነት እግዚአብሔር ሰጥቶናል። ደግሞ ለምግብ ብለን ነፍሳችንን አናጠፋም። ስለዚህ ብዙ ሰዎች ለመብላት ብለው ይሞታሉ። ለመብላት ብለው ራሳቸውን ይሰዋሉ። No፣ በኢየሱስ ስም አይሆንም። አንድ ነገር ገብቶናል። የሚያስፈልገንን ነገር ሁሉ የሚሰጠን በላይ ያለ በዙፋኑ ላይ ያለ የልጆቹ ወዳጅ የልጆቹ አፍቃሪ ደግ ሩሩ ጌታ እግዚአብሔር በዙፋኑ ላይ ነው። ይሄ እውቀት ያሳርፋል ወገኖቼ። እወቁ። የሚያስፈልጋችሁን ሁሉ እግዚአብሔር ያውቃል። ይህንን ነገር ስለማታውቁት ወይንም ስለማላውቀው አይደለም የምንነጋገረው። ይህንን ነገር ምናልባት ሌሎች ነገሮችን መዳሰስ ስለሚኖርብን ልንተው እንችላለን እንጂ በየቀኑ ልንሰባበከው የሚገባ ጉዳይ ነው። ለምን በየቀኑ ሰይጣን ካልበላ ትሞታለህ የሚል ስብከትን ይዞ ይመጣል። No፣ ነፍስ ከምግብ ይበልጣል። ለመብላት ብዬ ነፍሴን አልጥልም። ለመብላት ብዬ ጽድቄን አልጥልም። ለመብላት ብዬ ቅድስናዬን አልጥልም። ለመብላት ብዬ ነፍሴን በገሃነመ እሳት አላስቀምጥም። ጽድቅ የሌለበትን ቅድስና የሌለበትን እግዚአብሔር የማይወደውን መንገድ አልሄድም። ነፍስ ከመብል ይበልጣል ብለን ልንለው የምንችልበት ደረጃ ላይ እስከምንደርስ ድረስ ኢየሱስ እስከሚመጣ እኛም ደግሞ እስከምንሄድ ድረስ የምንሰባበከው እውነት ነው። ነፍስ ከመብል ይበልጣል። ኢየሱስ ጌታ ነው። ወገኖቼ ልባችሁ አይዛል። በምናየው ነገር ልባችሁ አይውደቅ። ዛሬ እግዚአብሔር ነው ምስክሬ። ያደከሙንን ሁሉ የምናደክምበት አንድ ነገር እሰጣችኋለሁ። ኢንሹራንስ እንገባለን። መንፈሳዊ ኢንሹራንስ እንገባለን። ያንቺ ትዳር፣ ያንቺ ስራ፣ ያንቺ አገልግሎት፣ ያንተ ስራ፣ ያንተ ትዳር፣ ያንተ relationship፣ እያንዳንዱ ነገራችን በእግዚአብሔር እጅ ላይ ልናስቀምጠው ይገባል። ራሳችን ካስቀመጥነው ኮሽታዎች ያስደነግጡናል። መከራ ብቻ አይደለም። አሁን በተባለ ጊዜ ነግሬያችኋለሁ፣ ብዙ ሰዎችን ያደከማቸው መከራ አይደለም። የመከራ ስጋት አሁን ያለ መከራ ሳይሆን ነገ ሊመጣ ነው የሚባል መከራ ብዙ ሰዎችን አድክሟል። አንደክምም። በጌታ በኢየሱስ ስም የመከራ ስጋት ከቤታችን ላይ ይጠረጋል። የሚያስፈራራንን ነገር ነፍስህን እወስደዋለሁ እገላለሁ ብሎ ሲል ነፍሴ በጌታ እጅ ላይ ነው ብለን ስንል ሰይጣን የዛን ጊዜ ሽንገላውን ትቶ ይሄዳል። እግዚአብሔር በማለዳ አንድ ህልም አሳይቶኛል። ይሄ የግል ህልሜ ነው፣ የግል ህልሜ ነው፣ ግን ለምሳሌ ይሆናችኋል፣ እነግራችኋለሁ። የኔ ውሻ የሌላን ሰው ውሻ በጣም አደገኛ የሚባልን ሰው ውሻ ይመስለኛል፣ ባልሳሳት የፖሊስ ውሻ ይመስለኛል። የፖሊስን ውሻ አይኑን አውጥቶ አፉን ሲበላው አየሁኝ። በህይወቴ አይቼ የማላውቀው ነገር። ከዛ በኋላ ገረመኝ። ምንድነው ብዬ ስል ጊዜ የሰይጣን ሽንገላ አፉ ላይ ያለው ነገር እግዚአብሔር በሰጠን መሳሪያ የተበላ ነው። ወገኖቼ በጣም እግዚአብሔር እንግዲህ ስላላብራራሁላችሁ ይህንን ነገር ምንም criticize ማድረግ አይቻልም። የራሴ ነገር ነው። ሰይጣን ግን ወደ ህይወትሽ የሚመጣው በሽንገላ ነው። ያንን ሽንገላ የሚበላ የእግዚአብሔር ቃል አለ።
የሰይጣንን ሽንገላ ትቃወሙ ዘንድ ነው የሚለው መጽሐፍ ቅዱስ። ይህንን የእግዚአብሔርን ቃል ልንታጠቅ ይገባል። በእግዚአብሔር ቃል ላይ ቆመን ነው በላው፣ አጠፋው፣ ደመጠጥኩ ምናምን ሲል no አይሆንም፣ የእግዚአብሔር ቃል እንደዚህ ይላል ብለን የዲያብሎስን ሽንገላ ልንቋቋም ልንቃወም የምንችልበትን የእግዚአብሔርን ቃል ልንታጠቅ ይገባናል። ሃሌሉያ! ኢየሱስ ጌታ ነው። ዛሬ ለአንድ ሰው እግዚአብሔር እየተናገረ እንዳለ በመንፈሴም በአእምሮዬም እኔ እርግጠኛ ነኝ ወገኖቼ፣ የሚያስጨንቀንን ነገር በእግዚአብሔር እጅ ላይ ልንጥለው ይገባል። ሰይጣን መጥቶ የሚናገረው ነገር ውሸት ነው። አጠፋለሁ ሲል አልጠፋም፣ እኔ ከማይጠፋው ዘር ነው የተወለድኩት፣ ስለዚህ የዘላለም ልጅ ነኝ እኔ ብለን ልንል በእርግጥ መዝገባችንን በእግዚአብሔር እጅ ላይ ልናስቀምጥ ይገባል። ይሄ መዝገባችን በእግዚአብሔር እጅ ካለ ልባችን ደግሞ በዛ ነው ያለው። በምድር ምንም አይኖረንም። ብንጠፋ ብንሞትም በምድር ያለን ኑሮ ቢያቆምም አያቆምም፣ ሰይጣን አይችልም። ልንገራችሁ፣ እንደውም ኢየሱስ ክርስቶስ እንደተናገረ ስጋና ደምን የሚገድሉትን ነገር ግን ነፍሳችንን አንዳች ሊያደርጉ የማይችሉትን አትፍሯቸው ነው ያለው። ነፍሳችን በእግዚአብሔር እጅ ነው። ኢየሱስ ሲሞት ነፍሱን ለታመነው ጌታ አደራ ሰጠ። ነፍሴን ተቀበል፣ ነፍሴን ተረከብ አለ። ነፍሱን ለጌታ የሰጠ ሰው መዝገቡ በእግዚአብሔር እጅ ያለለት ሰው ነው። ስለዚህ ሰይጣን በህይወታችሁ ላይ ምንም እንዳያደርግ እንዳያስፈራራችሁ ከፈለጋችሁ ዛሬ መዝገብ እንቀይራለን። ኢየሱስ ጌታ። በእጃችን ላይ ያለ የትዳር መዝገብ፣ በእጃችን ላይ ያለ የስራ መዝገብ፣ በእጃችን ላይ ያለ የ relationship መዝገብ፣ የእያንዳንዱ ነገር የአገልግሎት መዝገብ ለታመነው ጌታ እንሰጥና የጠላት ሽንገላ ሲመጣ መልስ እንሰጠዋለን። ውይ የለም እኮ ሌባው ቢገባ ቤቱ ያለውን ገንዘብ በሙሉ ባንክ ያስቀመጠው ሰውዬ ምንም እንደማይጨነቅ እዘረፋለሁ ብሎ እንደማይፈራ የለም እጄ ላይ already ለሚታመን አካል ሰጥቼዋለሁ። ሃሌሉያ! የለም እኔ እጅ ላይ የለም። መዝገባችንን ለውጠን ልባችን በእግዚአብሔር ዘንድ ይሆናል። ብዙዎቻችን የራሳችንን ነገር ይዘናል፣ ልባችን ግን ከጌታ ጋር ነው እንላለን። No አይሆንም። መዝገባችንን እዚህ አስቀምጠን በእጃችን ላይ አድርገን ትዳራችን በእኛ እጅ ላይ ነው፣ ስራችን በእኛ እጅ ላይ ነው፣ አንሰጥም፣ ለታመነው ጌታ አንለቅለትም፣ ግን እንጨነቃለን። ደግሞም ስንናገር ለአፋችን እኔ ልቤ ከጌታ no no አይልም፣ መጽሐፍ ቅዱስ አይልም። መዝገብህ ባለበት ልብህ አለ፣ እመነኝ። ስለዚህ አትጨነቁ። ዛሬ መልእክቴ አትጨነቁ። መዝገብ ሳይቀየር ልብ አይቀየር። መዝገባችንን ዛሬ በጌታ በኢየሱስ ስም መቀየር ይሁንልን። Okay፣ ይህንም ሁሉ በዓለም ያሉ አሕዛብ ይፈልጉታልና የእናንተም አባት ይህ እንዲያስፈልጋችሁ ያውቃል። ዳሩ ግን መንግስቱን ፈልጉ፣ ይህም ሁሉ ይጨመርላችኋል። መንግስቱን ፈልጉ። ይሄ ነው መዝገብ መቀየር ማለት። መንግስቱን የሚፈልግ ሰው፣ በሰማይ ያለውን የሚፈልግ ሰው ወገኖቼ፣ በምድር ላይ ምንም የሚያስፈራው ነገር የለም። በምድር ላይ ያሉትን ነገር የሚፈልጉ ሰዎች እድሜያቸው የመባከን የመጨነቅ ነው የሚሆነው። የእግዚአብሔር መንግስት የሚፈልግ ሰው ግን ሁሉ ነገር ይጨመርለታል። ይሄ ነው አሸናፊነት፣ ይሄ ነው ድል ነሽነት ወገኖቼ። ሰይጣን የሚሸነፈው በእግዚአብሔር ላይ ባለን እምነት ብቻ ነው። እርግጠኛ ሆኜ እነግራችኋለሁ። ሰይጣን የሚሸነፈው በእግዚአብሔር ላይ ባለን እምነት ነው። ምንም ነገራችንን ሊነካ አይችልም። አንድ ነገር ገብቶናል። ስለኛ የሚያስፈልገንን ነገር የሚያውቅ ልዑል አምላክ፣ ደግ ጌታ፣ ቸር ሩሩ አባት በዙፋኑ ላይ አለ። የሚያስፈልገን ነገር ያውቃል። ሌላ ደግሞ የገባን ነገር አለ። ምንድነው ሲባል ጊዜ ነፍስ ከመብል ይበልጣል። አሁን ሰይጣን መብል የለም ሲል ነፍሴን ግን አለች ብለን ሰይጣንን ልናሳፍረው ይገባል። ልብስ የለም ሲል ሰውነቴ አለ፣ ሰውነት ከልብስ ይበልጣል ብለን በተዋረደው ነገር የከበረውን ነገር ላለመጣል ከእግዚአብሔር ጋር እንጣበቃለን። ይወርድና ይሄንን ካለ በኋላ በጣም የሚገርመኝን ቃል ይናገራል። አንተ ታናሽ መንጋ። ኧረ ኢየሱስ ያድናል ወገኖቼ። የሚናገረውን ተመልከቱ። አንተ ታናሽ መንጋ፣ deserve የማታደርገው ነገር፣ የማይገባ ነገር ተዘጋጅቶላል። ሃሌሉያ! እግዚአብሔር ያዘጋጀልን ዳቦ ብቻ አይደለም። ይህ ዳቦ ብሎ ለሚለን ለእግዚአብሔር፣ ለሰይጣን ለሚያስፈራራን፣ ወደክ፣ ጠፋ፣ ሞትክ፣ ራበ፣ እንደዚህ ሆንክ ለሚለን ሰይጣን የምንናገረውን ትልቅ ቁልፍ ነግራችኋል። እኔ ታናሽ ነኝ፣ እግዚአብሔር ግን መንግስትን ሊሰጠኝ ነው። ሃሌሉያ! ተመልከቱ፣ መጽሐፍ ነው የሚናገረው። አንተ ታናሽ መንጋ፣ በመንጋ በሰው አይን ሲታይ ትንሽ ነው፣ እዚህ ግባ የማይባል ነው። መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ዛሬ እናገራለሁ፣ እግዚአብሔር መንግስቱን ሊሰጠን የአባታችን ፈቃድ ስለሆነ አንፈራም። ሰይጣን በሚያስፈራራን ነገር እንደውም ትሞታለህ ሲል ግልግል ወደ ተዘጋጀልኝ መንግስት ትገባለሁ ብለን የምንልበትን ድፍረት እናገኛለን። ይህን ድፍረት ካገኘን፣ ለጠላታችን የምንመልሰው ነገር ካገኘን በትክክል መዝገባችን ተቀይሯል። ብዙ ሰዎች የሞትን አዋጅ ሲሰሙ ይደነግጣሉ። ከቀናት በፊት አንድ በውስጥ መስመር በዋትስአፕ አንድ text ደረሰኝ። ያንን ነገር አልናገር፣ በቃ የሚያስፈራ ነገር ነው በሰውኛ ማለት ነው። እኔ ደግሞ ሳቅኩኝ፣ እሰይ ግልግል ወደ እግዚአብሔር መንግስት እገባለሁ አልኩኝ። ቢሆን እንኳን ነው የምነግራችሁ፣ ይሄ ሟርትን የሚያሟርተው ክፉ ሲመጣ እኔ በሞት እኮ እኔ ጌታ ሆይ ተሟረተብኝ ምናምን ብለን ማልቀስ አይደለም። እውነት ነው፣ ሟርትን በመስበር አምናለሁ። ሟርት መሰበር አለበት። ነገር ግን መጽሐፍ ሲናገር አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ፈቃድ ብቻ አይደለም፣ በጎ ፈቃድ፣ በቃ ደስ ብሎት የሚያደርገው ነገር እግዚአብሔር በበጎነት በደስታ የሚያደርገው ነገር ለኛ የእግዚአብሔርን የራሱን መንግስት ሊሰጠን ነው። ይሄ መንግስት የአሜሪካ መንግስት አይደለም፣ የኢትዮጵያ መንግስት አይደለም፣ የሰማይ መንግስት ነው። ይሄ የሰማይ መንግስት ደግሞ ዓለምን ሁሉ universe ን ሁሉ የሚገዛ መንግስት ነው። የተሰጠን የተዘረጋልን የአንድ የናቡከደነጾር ወይንም የትራምፕ ወይንም ደግሞ የኢትዮጵያ prime minister ዘንግ አይደለም። የተዘረጋልን ዘንግ የሰማይና የምድር ጌታ የልዑል አምላክ እግዚአብሔር ፈቃድ ነው። ዘንግ መዘርጋት ታውቃላችሁ፣ በአስቴር መጽሐፍ ላይ የፈቃደኛነት ነው። ንጉሱ ሊረዳት ሲፈቅድ፣ ንጉሱ ሊቀበላት ሲፈቅድ ዘንጉን ዘረጋላት ይላል። ዘንጉን የዘረጋልን ጌታ ስሙ ይባረክ። የተዘረጋልን ዘንግ የአንድ ምድራዊ መንግስት ዘንግ አይደለም። የሰማይና የምድር ጌታ የልዑል አምላክ የእግዚአብሔር ዘንግ ነው። እስከ መንግስቴ እኩሌታ ድረስ ብሎ እንደተናገራት እግዚአብሔር ራሱን ነው ያወረሰን፣ ስልጣኑን አይደለም፣ ራሱን እግዚአብሔር ነው የወረስነው። እኛ የእግዚአብሔር ልጆች ነን። የተደረገልንን መንፈሳዊ ነገር መመልከት ካልቻልን በጣም ምስኪኖች ሰዎች ነን። ተመልከቱ፣ አንተ ታናሽ መንጋ፣ ምንም ታናሽ ብትሆን፣ ምንም በሰው ዓይን ባትገባ፣ ሃሌሉያ፣ መንግስትን ሊሰጣችሁ ግን የአባታችሁ በጎ ፈቃድ ነውና አትፍሩ። እንደውም ይኸው ሰይጣን ቀማን ምናምን ብቻ ብለን አይደለም። ቀጥሎ ያለውን ቁጥር ስትመለከቱት እንደው ብትሸጡትስ ያላችሁን ብትጥሉትሳ፣ ተመልከቱ፣ ያላችሁን ሽጡ፣ ምጽዋትም ስጡ፣ ሌባ በማይቀብርበት ብልም በማያጠፋበት በሰማይ የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆች ለራሳችሁ አድርጉ። ሃሌሉያ ወገኖቼ፣ ይህንን ስብከት ነው ነጋ ጠባ ልንሰበክ፣ ልንማር፣ ልንነጋገር የሚገባ። ተቀምተን አይደለም፣ የሆነ አካል መጥቶ አስገድዶ ወስዶብን አይደለም። በፈቃደኛነት እንኳን ያለንን ነገር ልንሰጥ የሚያስችል ነገር ተደርጎልናል። ይሄ ምንድነው ካላችሁ የእግዚአብሔር መንግስት ነው። ከዚህ በፊት ተናግሬያለሁ በምሳሌ አሜሪካ የሚመጡ ሰዎች፣ እኔም አሜሪካ መጥቻለሁ። እንግዲህ አሜሪካ የሚመጡ ሰዎች ከመምጣታቸው በፊት፣ ከሀገር ቤት ከመውጣታቸው በፊት ንብረታቸውን ቦታ ቦታ ያስይዛሉ። ቦታ ቦታ ያስይዛሉ። መኪና ካለው መሸጥ ካለበት ይሸጣል፣ መስጠት ካለበት ለወንድሙ ወይ ለሌላ አካል ይሰጣል። እንደዚህ property ያቸውን ያስተካክላሉ። እየነገረን ያለው በምድር ላይ ያለንን ነገር ለቀን ስንሄድ፣ ወደ እግዚአብሔር መንግስት ልንዘጋጅ ስንል ምድር ላይ የምንቋጥረው ነገር ሊኖረን አይገባም። እጃችን የተፈታ መሆን አለበት። አይደለም በማስገደድ ተቀምተን ይቅርና እንደ ወደንም እንድንሰጥ የሚያደርገን የተዘጋጀልን የከበረ ነገር አለ እያለን ነው። ወገኖቼ ዛሬ በኢየሱስ ክርስቶስም በዚህ አይነት አቆጣጠር ውስጥ እንድንገባ የግዴታ ወገኖቼ የእግዚአብሔር መንግስት ወራሾች ነን ብለን ስናስብ ስራ ማቆም፣ ንግድ ማቆም ምናምን የለብንም። ነገር ግን እንደሚለቅ ሰው፣ እንደሚሄድ ሰው፣ ቪዛ እንደተመታለት ሰው ልንዘጋጅ ይገባል። ያንን ነገር ካላደረግን ምስኪኖች ነን። ዛሬ በጌታ በኢየሱስ ክርስቶስም ወገኖቼ እግዚአብሔር በእንደዚህ አይነት አቆጣጠር ውስጥ ያስገባል። ያላችሁን ሁሉ ሽጡ። ለምን ተቀማው ብለህ ታለቅሳለህ? መቀማትማ ግልግል ነው፣ እንደውም የመሸጥ ዕዳን ይቀንስላል። ነገር ግን እንደው የሰማዩ ነገር ከገባ፣ ታናሽ ሆነን ሳለን የተደረገልን የተዘጋጀልን የተዘረጋልን ዘንግ ከገባን፣ የተዘጋጀልን መንግስት ከገባን የምድሩን ሁሉ ልንሸጥ ይገባናል። ምን ለማድረግ? ለሌሎች ለመስጠት። ለምን? እኛ ሂያጆች ነና። አሜሪካ እንኳን የሚሄደው ሰውዬ ንብረቱ ለሌላ ሰው ሰጥቷል። ንብረቱን ሸጦ ለሌላ ነገር አድርጎታል። እንግዲህ ኢትዮጵያ ያለው ሰውዬ ብዙ ንብረት ካለው ንብረቱን ሸጦ በዶላር ቀይሮ ይዞ ይመጣል ወደ አሜሪካ። ከምድር ይዘን የምንሄደው ምንም ነገር የለም። ሁሉንም እዚሁ ቁጭ አድርገን ነው የምናልፈው። ስለዚህ ባለን ነገር ላይ ሰይጣን ወሰድኩብህ ቀማሁብህ ብሎ የሚያስለቅሰን ሰዎች ሳንሆን እንደውም በፈቃደኛነት ያለንን ነገር እየሸጥን ለሌሎች የምንሰጥ ሰዎች ነው። ምን አለ እኔ ላይ? መዝገቤ በሰማይ ነው። ሃሌሉያ! ዛሬ ሰይጣንን የምናስደነግጥበትን ቃል ነው የምነግራችሁ። መዝገቤ በሰማይ ነው።
ወገኖች ይህንን ቃል ስንናገር በእውነት የድል መንገድን መጓዝ ጀምረናል። ሰይጣን በሕይወታችን ላይ አንዳች ሊያደርግ እድል ፈንታ የለውም። እንደውም ወደ ክብራችን እንቸኩላለን። መዝገብሽ በሰማይ ነው። እነግራለሁ፣ ዛሬ ተናገሩ እያንዳንዳችሁ። እኔ ለራሴ እናገራለሁ፣ መዝገቤ በሰማይ ነው። እግዚአብሔር ያዘጋጀልኝ ምንም ታናሽ ብሆን የተዘጋጀልኝ የአባቴ በጎ ፈቃድ ሆኖ የተሰጠኝ መንግስት አለ። ይህንን መንግስት ለመውረስ እሄዳለሁ። ዘንጉ ተዘርግቶልኛል። የእግዚአብሔርን ፊት አልፈራም። እውነት ነው። ያለ ንጉሱ ፈቃድ ወደ ንጉሱ መግባት አስፈሪ የነበረበት ጊዜ አለ። አስቴር ግን በጾም ጸሎት ገባች። ከዛ በኋላ የንጉሱ ዘርግ ተዘረጋላት። ዛሬ ወደ እግዚአብሔር ለመግባት ድፍረታችን የሆነ የክርስቶስ ኢየሱስ ደም አለ። በክርስቶስ ኢየሱስ ደም ድፍረት ወደ እግዚአብሔር ፊት እንቀርባለን። ወገኖቼ ዘንጉ ተዘርግቷል። ይህንን ዘንግ ለመያዝ እንቸኩላለን። ወደ እግዚአብሔር መንግስት እንቸኩላለን። የተዘጋጀልን ነገር አለ። አናለቅስም፣ አናለቅስም። ወንድማችን ተመስገን ማርቆስ ደስ የሚል ዝማሬ አለው። አላለቅስም የሚል፣ አላለቅስም፣ በምድር ነገር አላለቅስም፣ እሄዳለሁ ብለን የምንዘምርበትን አቅም ስናገኝ አናለቅስም። ኢየሱስ ያድናል። ስለዚህ ያላችሁን ሽጡ ምናምን ካላችሁ በኋላ መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናል። ይሄ ነው ቋንቋው፣ የክርስትና ቋንቋ ይሄ ነው። መዝገባችን ባለበት፣ ካዝናችን ባለበት፣ መዝገባችን ባለበት የሚለው ቋንቋ ብዙም ካልገባን እቺን ብቻ መናገር እፈልጋለሁ። ካዝናችን ባለበት በዛ ልባችን አለ። ካዝናችንን ነው የምንቀይረው ዛሬ። አዎ ነግሬያችኋለሁ። ያ ባለጠጋ ሰውዬ ብሩን ራስጌው አስቀምጦ በር ኮሽ ሲል እየደነገጠ ተነስቶ ብሩን ለመጠበቅ የሚሞክረውን ሰውዬ ነግሬያችኋለሁ። ባንክ ቤት ካስገባ አይጨነቅም። ሌባ መጣ ብሎ አይደነግጥም። ዛሬ በእጃችሁ ያለውን ነገር እያንዳንዱን ነገር ለእግዚአብሔር ስጡት። ለእግዚአብሔር እንስጠው። ይሄ ካልሆነ ግን ድንጋጤ ይቀጥላል። ይሄ ካልሆነ ግን መረበሽ ይቀጥላል። የመከራ ስጋት ይቀጥላል። ከመከራ ስጋት ልናርፍ የምንችለው አንድ ቃል እጨምርላችኋለሁ። መጽሐፍ ቅዱሳችን የሚናገረው ከመከራ ስጋት ልናርፍ የምንችለው የሚያስጨንቀንን ነገር ይጠፋል፣ ይሄ ነገር ይበላሽብናል ብለን የምንለውን ነገር ሁሉ ለእግዚአብሔር መስጠት ስንችል ነው። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እንደዚህ ይላል፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። የሚያስጨንቀንን ነገር፣ ያለንን ነገር፣ ይጠፋል ብለን የምንፈራበትን ነገር፣ ጭንቀት ይሄ ነው። በነገራችን ላይ ይጠፋል ብለን የምንፈራበት የምንሰጋበት ነገር ልጆቻችንን፣ ንብረታችንን፣ ስራችንን፣ አገልግሎታችንን ሁሉ ለታመነው ጌታ እንሰጣለን። ለምን ሲባል እሱ ስለኛ ያስባል። Brother፣ የአንተ ሐሳብ ምንም አያመጣም። የእግዚአብሔር ሐሳብ ግን ይበልጣል። እርሱ ስለኛ ያስባልና የሚያስጨንቀንን ሁሉ በእርሱ ላይ እንጥላለን። ተባረኩልኝ። ጌታ ኢየሱስ ዘመናችሁን ይባርክ። እግዚአብሔር የሰጠኝ በጣም የተባረኩበት የዛሬ ቃሌ ነው። በዚህ ቃል ላይ ሰይጣንን እናስፈራለን፣ እናስደነግጣለን። ሰይጣን ከዚህ በኋላ አይችለንም። ለምን ሲባል መዝገባችን ተቀይሯል። እኛ ቤት መጥቶ ሲያንኳኳ ፈርተን ምናምን ሌሊት እንቅልፋተን አንጠብቀውም። ተኝተን በሰላም ነው የምንተኛው። ሃሌሉያ! ለምን? የሚጠብቀን አይተኛም፣ አያንቀላፋም። ብዙዎቻችን ዛሬ በእግዚአብሔር ስም እለምናችኋለሁ፣ ይህንን ከምትመለከቱ ሰዎች መካከል የመከራ ስጋት ወደ ቤታችን፣ የመከራ ስጋት ወደ ህይወታችን እንዳይመጣ በእጃችን ላይ ያለውን ነገር መልሰን ለታማኙ ጌታ፣ ለሚጠብቀው ጌታ ልንሰጠው ይገባል። እግዚአብሔር ይህንን እንድናደርግ ሁላችንንም ይርዳል። አንድ ደቂቃ መጸለይ እፈልጋለሁ። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ስም ስለ ድንቅ ቃል እጅግ አድርገን እናመሰግናለን። እስከ ዛሬ የተረበሽንባቸው፣ እስከ ዛሬ የተጨነቅንባቸው፣ አሁን በተባለ ጊዜ ደግሞ በህይወታችን ላይ አስጨናቂ ሆኖ ያለውን ነገር ሁሉ ለታመኑት እጆች አደራ አሳልፈን እንሰጣለን። እረፉ እኔም አምላክ እንደሆንኩ እወቁ ተብሎ ተነግሮን ሳለ ያንተን አምላክነት፣ ያንተን የበላይነት፣ ያንተን ሁሉን ገዢነት ባለመረዳት፣ ባለማወቅ፣ በመቅበዝበዝና እግዚአብሔር ግራ በመጋባት የሄድንባቸው እነዛ መንገዶች በኢየሱስ ስም ዛሬ እንዲቆሙ፣ በኢየሱስ ስም ሁለንተናችንን ላንተ አደራ አሳልፈን እንድንሰጥ በኢየሱስ ስም እርዳን። መዝገባችን በላይ እንዲሆንልን፣ በላይ ያለውን እሹ ተብሎ እንደተጻፈ በላይ ያለውን እንድንሻ፣ በላይ ያለውን እንድንፈልግ፣ ታናሾች ሆነን ሳለን፣ በሰው ዓይን የማንሞላ ሆነን ሳለን የተዘጋጀልንን በበጎ ፈቃድ በአባታችን በአንተ በሰማይና ምድር ጌታ በእግዚአብሔር የተዘጋጀልንን ይህንን መንግስት እንድናስብ ሁላችንንም እንድትረዳን እኔ በኢየሱስ ስም እለምንሃለሁ። ዛሬ እግዚአብሔር ሆይ ሰይጣን ይደንግጥ፣ ሰይጣን ይፈር። አጠፋውብህ፣ ነገርን ወሰድኩብህ ብሎ የሚያስደነግጠን ሰይጣን ሁሉ የኛ ነገር በአንተ እጅ ላይ እንደሆነ ልንነግረውና ከመከራ ስጋት ልናርፍ እንደሚገባን በቃል ስለነገርከን እናመሰግናለን። ሁሉ ለስምህ ክብር ይሁን። ይሄ ቃል ከሚሰሙት ሁሉ ጋር በእምነት በኢየሱስ ስም ይዋሃድ፣ ይጥቀመን፣ ያድነን፣ ያትርፈን፣ ማረፍ ይሁንልን። እግዚአብሔር ሆይ እንወድሃለን፣ እናከብርሃለን። ሁሉ ለስምህ ክብር ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። ተባረኩ ቅዱሳን። እግዚአብሔር አምላክ ይባርካችሁ። ዘመናችሁ የተባረከ ነው። በሌላ መልእክት እንገናኛለን። ይህንን መልእክት ለሌሎች ሰዎች share ማድረግ ይቻላል። ፌስቡክ ለሌላቸው ወዳጆቻችሁ ደግሞ ከዩቲዩብ ላይ ወስዳችሁ ማሳየት ትችላላችሁ። እግዚአብሔር አምላክ ዘመናችሁን ይባርክ። እወዳችኋለሁ። ሻሎም። ተባረኩ።